ዶሲ አሁንም እንግዲህ ኩርፊያዋን እንደቀጠለ ነው። በፍጹም ያንን ነገር መርሳት አልቻለችም። ሶሲ ደግሞ እባክህ እስኪ ጉልበቷ ላይ ወርቀህ ይቅርታ ጠይቃት ካልሆነ አለችው። ሶሲ ምን ይቀራል ብለሽ ነው? እኔማ ይቅርታ ጠይቃታለሁ፣ ነገር ግን ትረጋጋ ብዬ ነው። ጥፋት አጥፍቻለሁ አውቃለሁኝ። ኧረ ተይ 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 ናርዶስ ተይ። ቆይ ሶስተኛ እስከሚደግመው ድረስ ነው ወይ የምትጠብቂው? ለምን ይቅርታ አታደርጊለትም ስትላት፣ አይ ሶሲ አንቺ ደግሞ ምን ሆነሽ ነው እንዴ? እኔ እኮ ቢያንስ ምንም አላደረኩትም፣ እሱ ግን cheat አድርጎብኛል። እንዴ ያኔ እኮ ተፋታችሁ ነበር፣ አንቺ እንደውም አልፈልግህም ብለሽ አንቺስ ጌዲን ስመሽው የለም እንዴ አለቻት። የኔና የሱ ይለያያል። ምክንያቱም እንዴ ምን ልዩነት አለው? አንሶላ መጋፈፍ ነው እንጂ የቀረው ሌላ ምን ልዩነት አለው? ዝሙት ዝሙት ነው። ስለዚህ ምንም ልዩነት የለም። አንቺም አጥፍተሻል፣ አንቺም አልሆንህም ብለሽ ፈተሽዋል አይደል? ጥለሽ ሂደሻል። ስለዚህ እሱ ያኔ የእግርሽ ስር ወድቆ እንደለመነሽ ይቅርታ ብታደርጊለት ኑሮ ምንም አይፈጠርም ነበር። አንቺ ግን ድርቅናሽ፣ ይሄ ድርቅናሽ አንድ ቀን ዋጋ ያስከፍልሻል። ስለዚህ እንደደረቅሽ ስትቀሪ እሱም ደግሞ ምን ያርግ ብለሽ ነው ታዲያ እንዴ አለቻት። ተይ ሶሲ አንቺ ሁሌ፣ አረ እኔ ሁሌ አይደለም፣ ተይ ተይ ናርዶስ አትድረቂ፣ ነገርኩሽ ከሄደ በኋላ እንዳይጸጽትሽ። እኔ የማናገውን ይሄው ከሄደ በኋላ ሳይሉኝ ትንሽ ነገር ተናግሬው ነው እንግዲህ ሄደው። ነገር ግን እስካሁን ድረስ ስልክ እንኳ እያነሳልኝ አይደለም። ስለዚህ ብታዩ ይሻልሻል ናርዶሴ፣ ብታስተካክል ይሻልሻል። ካልሆነ ግን ከሄደ በኋላ መለገምና መጸጸት ምንም ትርጉም የለውም አለቻት። ሄለንና ጌዲ አብረው አደሩ እና ሄለኑ አብረው አደሩ፣ ፍቅር ሰሩ። እንግዲህ በቅርቡ ሰርጋችን ነው ሲል እንዴ ግን ጌዲ አስበህበታል? ግን ጌዲ ትክክለኛ አምነህበታል አለችው። እንዴ ሄሉ ትጠራጠርኛለሽ እንዴ? በደንብ ነው ያሰብኩበት፣ ሁሉም ነገር ተስተካክሏል ነው አታምንኝም? እኔ ተቀይሬያለሁኝ፣ አበቃ። ከዚህ በኋላ የናርዶስ ታሪክ አብቅቷል። ያንቺና እኔ ታሪክ ነው የሚጀምረው። ሶሲ የጌዲና የሄለን ታሪክ እንኳ በቃ፣ ያንቺና የበረከትና የጋሽ ታሪክ ግን መቼ ነው የሚያበቃው? ኧረ እባካችሁ ተው፣ ዕቃ ጨዋታ አታድርጉት አለች። አይ እንዳስቸገርኩሽ አውቃለሁኝ ሶሲ፣ አንቺ እኮ በእኛ ነገር እዲያ ገባሽ፣ በእኛ ነገር አሰቃየንሽ አላት። እንዲህም ተሰቃይቼ እንኳ ምነው ሰላም ባወረዳችሁ፣ እንዲህ እንኳ ተሰቃይቼ ምነው ሰላም በሆናችሁ። እናንተ ግን ታጥቦ ጭቃ ናችሁ፣ እዛው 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 ናችሁ። ምንም አይነት ልብ ልብ የሚባል ነገር የላችሁም። ኧረ ተው ኧረ ተው ሁሉን ነገር አስተካክሉት እያለች እንግዲህ ሶሲ አሁንም መልካምነቷ እንደቀጠለ ነው። ነገር ግን የናርዶስና የበረከት ድርቅና ምንም እየረባ አይደለም። ጭራሽ አሁንም ደረቅ እንደሆኑ እየዋሉ እየቆዩ እያደሩ ነው። እውነት ለመናገር በትዳር ውስጥ ምንም ስህተት እንኳ ቢኖር በዚህ ልክ ድርቅና እኔ አይቼ አላቅም ማለት ነው። በጣም ደረቁ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ የሆኑ ነበር። ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣ ሴት ቀጣዩን part ይዤ መጥቻለሁ። እንግዲህ የጌዲ እናት በጣም በጣም ተደሰቱ። ጌዲና ሄሉ እንግዲህ ልንጋባ ነው እማዬ ሽማግሌ መላክ አለብኝ ሲላት የእውነት እጥፍ ድርብ አረከው ደስታዬ ልጄ አኮራኸኝ አመሰግናለሁ ብለው የእናትነት ወጉን እንዴት ደስ እንዳል የሚላቸው እንዴ እማዬ አንቺ አይደለሽ እንዴ እንደውስ የምትወደውን ስትከተል የሚወድህን እንዳታጣ ያልሽኝ፣ ስለዚህ እሱን ምክር ሰምቻለሁ ሲላት አመሰግናለሁ ልጄ እኔም መሄጃ ስለደረሰ እንደዚህ ስላደረክልኝ በጣም በጣም ነው የማመሰግነው ብላ እንግዲህ የጌዲ እናት በጣም ተደስተዋል። ሄሉንም በጣም አመሰግናለሁኝ የኔ ልጅ ልጄን ስለቀየርሽልኝ፣ ልጄን ስላስተካከልሽልኝ፣ የልጄ ሚስት ስለሆንሽ በጣም አመሰግናለሁ ስትል እንዴ እኔ እኮ ጌዲን አፈቅረዋለሁ ወደዋለሁ ከ high school ጀምሬ ከልጅነት ጀምሬ፣ ስለዚህ እኔም ማመስገን አለብኝ ደግሞ ፈጣሪ ብሎ ስለተመለሰልኝ በጣም ደስ ብሎኛል እና እኔም ለቤተሰቦች ልናገር እንዴ ያለች፣ አረ ችግር የለውም አንቺ ብቻ አድራሻውን ንገሪን እንጂ እኛ እንልካለን፣ እኛ እንጠይቃለን እንዴ እማዬ ምን እየሰራሽ ነው አላት። እንዴ ለልጄ ምግብ እየሰራሁ አለች። ገና ከሆኑ ልጄ መባል ተጀመረ ማለት ነው። ተረሳ። ምን ይደረግ ብለህ ነው እንግዲህ የኔ ልጅ ብቻ ግን እንደዚህ ደስተኛ ሆነ ስላየሁ በጣም ደስ ብሎኛል አለችው። አዎ እማዬ ደስ ብሎኛል። በቃ በቃ ከዚህ በኋላ የኔና የናርዶስ ታሪክ አበቃ። ከዚህ በኋላ የኔና የሄለን ታሪክ ነው የሚጀምረው አለ። ናርዲ አለቻት ሶሲ፣ ወይዬ ታውቂያለሽ፣ እኔ የነጌዲ ታሪክ በማብቃቱ ደስ ብሎኛል። ከሄለን ጋር ራሱ እንደዚህ መሆናቸው በጣም ደስ ብሎኛል አለቻት። በጣም እኔም ደስ ብሎኛል። ቢገርምሽ ከ high school ጀምራ ነው የምታፈቅረው። ስለዚህ ዛሬ የምታፈቅረው ልጅ ስላገኘች ራሱ እኔ በጣም ደስ ብሎኛል። ቢያንስ እኔም ራሱ አንድ ሀሳብ ለቆኛል አለቻት። አዎ እንግዲህ ከዚህ በኋላ አንቺ ደግሞ ቀጣይ አንቺና በረከት ናችሁ። ምን እኔና በረከት ምን እንዴ? ምን ነው እወደዋለሁ አፈቅረዋለሁ ስትይ አልነበር እንዴ አለቻት። እና ታዲያ እሱማ አልኩኝ፣ ነገር ግን አብረን እንኖራለን እንጋባለን አላልኩም አለቻት። ያው በይሁ እንግዲህ መጋባታችሁ አይቀርም መጋባታችሁ እኮ አለቻት። ወይ ሶሲ አንቺስ አሁንም እዛው ነሽ። በቃ እኛን ለማጠጋጋት እኛን ለማገናኘት የማትፈነቅዩ ድንጋይ የለም አለቻት። እስኪ እኔም ልረፍ ሶሲ፣ እስኪ እኔም ልረፍ ናርዲ፣ እስኪ ባንድ ሆኑ። አረ ከሄደ በኋላ እንዳይቆጭሽ ርቅስ በረከት ጥሩ ሰው ነው፣ ተሳስቷል። ብታይ አሁንማ በጣም ጭው ብሏል ስላንቺ እያሰበ አለቻት። ቢሆንም በረከት እኔም በጣም ጎድቶኛል አለቻት። እሺ እንደዛ ከሆነ ታዲያ አንቺ ግን ባለፈው ወደዋለሁ አፈቅረዋለሁ ያልሽው ውሸትሽን ነበር እንዲ አለቻት። ቆይ ስለምንድን ነው የምቀባጥሪው ሶሲ አለቻት። ምን ነው ዋሸው እንዴ? እወደዋለሁ አፈቅረዋለሁ ስትይ አልነበር? እና ለነገሩ እኔ ጅል ነኝ አንቺማ መኔ አለቻት ሶሲ። አጀብ የሶሲ መቼም ወሬ ማጣጣም ማለት ነው። እንዴ ሶሲ አሁንም እኮ እወደዋለሁ አፈቅረዋለሁኝ፣ ነገር ግን መውደድና ማፍቀር እንዳለ ሆኖ cheat አድርጎብኛል አለቻት። አንቺም አርገሽበታል እንግዲህ የኔና የሱ ግን ይለያያል፣ ምንም ልዩነት የለውም። እልቅስ ይቅርታ አድርጊለትና አብራችሁ ኑሩ፣ ካልሆነ ግን ከዚህ በኋላ በረከት ድጋሜ ከሄደ አይመለስም አለቻት። የት ነው የሚሄደው? ነገርኩሽ እኮ የኔ እንኳ አናጋው ትንሽ ተናገረችኝ ብሎ ስልክ ስደውልለት አያነሳም። ስለዚህ አንቺም የኔ ዕጣ እንዳይገጥምሽ ብዬ ነው። ይቅርታ ተደራረጉ። እንደውም ዛሬ ምሳ እስኪ አብራችሁ ውጭ ብሎ እንዴ ለምሳ አይመጣም እንዴ አለቻት። አልመጣም ብሏል እንግዲህ አለች። አይምጣ ምን አገባኝ ታዲያ። እንግዲህ ናርዲ እኔ ለምሳ አልመጣም፣ አንቺ ደግሞ መስሪያ ቤቱ አጠገብ ሆነሽ ጠብቂኝ ብሎሻል አለቻት። እንዴ አንቺ ነሽ ያልሽው ወይስ እሱ ብሎ ይደውልልሻል አሁን ስትል እንግዲህ ናርዴስ ኩርፍ አደረገች። ሰው ስራ ይስራበት እንጂ ናርድዬ፣ ባልሽ ስራ ካልሰራ እንዴት ነው የቤት ኪራይ የምከፍለው? በረከት የመጥቶ በጣም ይቅርታ ናርዲ፣ ስራ ሁኜ እኮ ነው እስካሁን ድረስ ያልደወልኩልሽ ሲላት፣ እኔ ምን አገባኝ እኔ ምን አገባኝ እንዴ ናርዶስ ምን ሆነሽ ነው? በቃ ካልሆነ ልሂድ መሰለኝ ልውጣ ከዚህ ቤት አላት። ምግብ ትፈልጋለህ አለችው። አዎ። ውይ ከፊት ፊቱ ፊቱ ይባላል አላት አለ በረከቴ ማለት ነው። ፍትፍቱን እንግዲህ ሶሲ ይዛ ልትመጣለች። ፊቱ ፊቱ ግን አለች። አይ አንቺ ብታመጪው ይሻላል አላት። ከዛ በኋላ እና ሶሲዬ እሺ ጋሼ እንዴት ነህ አለችው። ምን ሰላም አለ? ደህና ነኝ። እሺ ናርዶስ መሆና ነው የምልሽ ናርዶስ መሆና ነው ያኮረፈችው። ጋሼ እንግዲህ እኔ ለምሳ አይመጣም ስላልኳት ለዛ ይሆናል ያኮረፈችው። እኔ ምልክ እንደዚህ እየተባባላችሁ እስከ መቼ ነው ግን የምትቆዩት? እቃቃ ጨዋታ ከሆነ አለችው። አይ ሶሲ እኔ እሱ ልጄ መሰለሽ ግን በፍጹም ይቅርታ እምቢ አለች። ይቅርታ አላደርግልኝ ብላ አንዴ ተሳስቻለሁ። ከዛ ሶሲም ልክ እንደ ጌዲ ለምንድን ነው ግን ውሸቴን ነው ማትላት? በፍጹም ሶሲ እንዲህ አይነት ቀልድ ሁለተኛ የምቀልድበት ነገር የለኝም። ከዚህ በኋላ እውነትን ይዤ ነው የምጓዘው። እውነትን ይዤ የኔ ከሆነች ሆነች፣ የኔ ካልሆነች ደግሞ ፈጣሪ ያውቃል። ብቻውን ደስተኛ እንድትሆን ነው የምፈልገው። ናርዶስ ደስተኛ ካልሆንሽ እኔ ልውጣ እንዲ አላት። ውጣ ምን አገባኝ አለችው። እኔ ከወጣሁልሽ በኋላ ሌላ ደባ ልታመጪ አላት። ነገርኩ በቃ እሺ ለማንኛውም ሄድኩ ሲላት፣ ምን እኔ እኮ እየቀለድኩ ነበር አለችው። አረ እኔ እየሳኩኝ ነው እኔ ቀልድ ነበር አላት። ከዛም በኋላ ምንም አያስቅም ቀልዲህ፣ ቢያንስ ባያስቅም እንኳ ፈገግ አድርጎሻል ናርዲ አላት። ኦፍ አለች። እውነት ለመናገር ናርዶስ ኧረ ተይ ናርዲዬ አትቆጪ ማለት ነው። ይቅርታ ተባባሉ።
እና እንግዲህ በቀጣይ የጌዲንና የሄሉን ሰርግን ስነ ስርዓት እንጠብቃለን። ብራምባ እንግዲህ ዛሬ ማታ ሰብረዋል። በቀጣይ ደግሞ ይሰብራሉ ማለት ነው፣ ይወልዳሉ። የናርዶስና የበረከት ደግሞ ይታረቁልን፣ ሰላም ያንጡልን፣ ሰላም ያስተምሩን፣ ፍቅርን።